አእምሮ ሚዲያ ተከታታዮች፣ አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። ዋና ዋና ጉዳዮችን ልንገራችሁ። ብፁዕ ቅዱስ አቡነ ማትያስ የሰጡትን መግለጫ ዝርዝር፣ በጋምቤላና ምዕራብ ወለጋ ዞን በንጹሐን ዜጎች ላይ የተፈጸመው ጭፍጨፋ የሚያጣራ ቡድን እንዲሰማራ ስለመወሰኑ፣ የተባበሩት መንግስታት ድርጅትም በወለጋ የተፈጸመው ጭፍጨፋ በገለልተኛ አካል እንዲጣራ ስለመጠየቁና ሌሎች መረጃዎችን ነግራችኋለን። አብራችሁን ቆዩ። ብፁዕ ቅዱስ አቡነ ማትያስ መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል ሲሉ ገለጹ። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምጾች በሚስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል። ትላንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል ብለዋል። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቃችንን ልክ ማጣት ጎልቶ ይታያል ብለዋል ብፁዕነታቸው። በእርግጥ የሞቱ ወገኖቻችን ሰማዕት ናቸውና ቤተ ክርስቲያን ትዘክራቸዋለች በማለት ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕት እንላቸዋለን ብለዋል። ገዳዮቹም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው በማለት በወለጋና በጋምቤላ በደረሰው አሰቃቂ የንጹሐን ግድያ ማዘናቸውን ብፁዕነታቸው ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመልእክታቸው በወለጋና በጋምቤላ የደረሰውን አሰቃቂ ግድያ ያወገዙ ሲሆን መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል ብለዋል። የሃይማኖት አባቶች ተከታዮቻቸውን ስለ ሰላም አስፈላጊነት ማስተማር ይጠበቅባቸዋልም ብለዋል። የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው አካባቢዎች እንዲሰማሩ ጠየቁም። የአማራ ሕዝባዊ ኃይል ፋኖ በምዕራብ ወለጋ በአማራ ላይ የተፈጸመውን የዘር ማጥቃት አስመልክቶ መግለጫ አውጥቷል። የአማራ ሕዝብ በሀገሩ ኢትዮጵያ ውስጥ እንደ ሕዝብ መብቱ ተከብሮ እንዳይኖር የሚፈልጉ የፖለቲካ ኃይሎች መዋቅራዊ የዘር ፍጅት ወንጀል ካወጁበት ቆይቷል ብሏል። በተለይም የአማራ ማህበረሰብ በብዛት በሚኖርበት የወለጋ አካባቢ ሴቶችና ህጻናትን ጨምሮ በሺ የሚቆጠሩ ንጹሐን አማራዎች በማንነታቸው ምክንያት እየተጨፈጨፉ ናቸው ብሏል። በዚህ ድባብ መንግስት የህግ ማስከበር ዘመቻ አደረግኩ የሚልባቸው የፋኖ አደረጃጀቶች በሙሉ አመራር ያላቸውና የፖለቲካ ጥያቄ ያላቸው በመሆኑ የተጀመረው ዘመቻ ተቋርጦ ከነኚህ የፋኖ አደረጃጀቶች ጋር ውይይት እንዲጀመር፣ ጥያቄው ፖለቲካዊ ምላሽ እንዲያገኝና የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው ሁሉ አካባቢዎች ተሰማርቶ የህዝባቸውን ህልውና የሚጠብቁበት ሁኔታ እንዲመቻች፣ እንዲሁም እስካሁን በተደረገው ዘመቻም ያለ አግባብ የማጎሪያ ካምፖችና እስር ቤቶች የገቡ ንጹሐን ግለሰቦች በአስቸኳይ እንዲለቀቁ ሲል ጥሪ አቅርበዋል። በመጨረሻም በዘር ማጥፋት ወንጀሉ ሰለባ በሆኑ የወለጋ አማራዎች እልቂት ምክንያት ሀዘን ላይ ላሉት ሁሉ መጽናናትን መመኘቱን የባልደራስ ዲሞክራሲያዊ ፓርቲ በይፋዊ የፌስቡክ ገጹ ያጋራው መረጃ ያመለክታል። ምክር ቤቱ የኢትዮጵያ ሰብአዊ መብት ኮሚሽን በጋምቤላና ምዕራብ ወለጋ ዞን ኦነግ ሸኔ በንጹሐን ዜጎች ላይ የፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ትዕዛዝ ሰጠም። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባወጣው መግለጫ የምክር ቤቱ አባላት ከመራጭ ሕዝብ ጋር በተወያዩበት ወቅት ሕዝቡ መንግስት የዜጎችን ሰላም፣ ደህንነትና የአካባቢውን ጸጥታ እንዲያስከብር ጥያቄ በከፍተኛ ደረጃ ሲያቀርብ መቆየቱን አንስቷል። የሕዝቡን ጥያቄ መነሻ በማድረግም መንግስት ሕግ የማስከበር ህገ መንግስታዊ ኃላፊነቱን ለመወጣት አስፈላጊውን እያደረገ ይገኛል ብሏል። በህግ ማስከበር ዘመቻ ላይ የተለያዩ ቅሬታዎች መነሳታቸውን መነሻ በማድረግም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በኦሮሚያና በአማራ ክልሎች ያለ አግባብ በህግ ቁጥጥር ስር የዋሉ ሰዎች አሉ በሚል የቀረበውን ቅሬታ መነሻ በማድረግ በአስቸኳይ ማጣራት አድርጎ ለምክር ቤቱ እንዲያቀርብ ተልእኮ ተሰጥቶት ስራ ላይ እንደሚገኝ ተመልክቷል። በሌላ በኩል ሰሞኑን በጋምቤላ ክልልና ኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ በተወሰኑ አካባቢዎች በኦነግ ሸኔ በንጹሐን ዜጎች ላይ እጅግ አሰቃቂ፣ አሳዛኝና በሰው ልጆች ላይ መፈጸም የሌለበት ግፍ መፈጸሙን ምክር ቤቱ በመግለጫው አመላክቷል። ምክር ቤቱ የተፈጸመውን ግፍ ሂደት ማጣራትና ተገቢውን ድጋፍ መስጠት አስፈላጊ ነው ብሎ እንደሚያምንም አስታውቋል። በዚህ መሰረትም ምክር ቤቱ በሂደቱ የደረሰው ጉዳት መጠንና የሚያስፈልገው አስቸኳይ ድጋፍ በቋሚ ኮሚቴው በኩል ተጣርቶ እንዲቀርብ ትዕዛዝ አስተላልፏል። የሚቀርበውን የጉዳት መጠን መረጃ መሰረት በማድረግም የብሔራዊ አደጋ ስጋት አመራር ኮሚሽን ተከታትሎ አስፈላጊውን ድጋፍ በአስቸኳይ ለዜጎች እንዲያቀርብ መመሪያ መሰጠቱን ከምክር ቤቱ የተገኘው መረጃ ያመለክታል። ከዚህ ባለፈ ምክር ቤቱ የኢትዮጵያ ሰብአዊ መብት ኮሚሽን በሂደቱ ከሰብአዊ መብት ጋር ተያይዞ የተፈጸሙ ጉዳዮችን አጣርቶ እንዲያቀርብ ትዕዛዝ አስተላልፏል። መረጃ ላይ የተመሰረተ ውሳኔና ምላሽ መስጠት ይቻል ዘንድም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከምክር ቤት አባላት የተውጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት መስጠታቸው ታውቋል። ቡድኖቹ ስራቸውን እንደጨረሱም ውጤቱን ለሕዝብ ይፋ እንደሚያደርጉና አስፈላጊ አቅጣጫ እንደሚሰጥበትም አፈ ጉባኤ አስታውቀዋል። የተባበሩት መንግስታት ድርጅት ምዕራብ ኢትዮጵያ ውስጥ የተፈጸመውን አሰቃቂ የጅምላ ግድያ ባለስልጣናት ፈጣን፣ ገለልተኛና ጥልቅ ምርመራ እንዲያካሂዱ ጠየቀም። በቶሌ መንደር የተፈጸመው የጭካኔ ግድያና የነዋሪዎች በጥቃቱ ምክንያት ተገዶ መፈናቀል ዘግንኖኛል ያሉት የሰብአዊ መብቶች ጉዳይ ኃላፊ ሚሼል ባችሌት ቅዳሜ ዕለት ምዕራብ ኦሮሚያ ውስጥ ለተፈጸመው ጥቃት እማኝን ባልደረባቸው እንዳነጋገሩና ወደ መንደሩ የገቡትን ታጣቂዎች በነሲብ ተኩስ ከፍተው ብዙዎችን እንደገደሉ መረዳታቸውን ገልጸዋል። ከሟቾቹ አብዛኞቹም ሴቶችና ህጻናት መሆናቸውን እንዲሁም ቢያንስ 2000 ሰዎች ከአካባቢው ለመሸሽ መገደዳቸውንም አመልክተዋል። 4 ሰዓት በፈጀው ጥቃትም ታጣቂዎች በርካታ ቤቶችን ማቃጠላቸውንም የኃላፊዋ መግለጫ ዘርዝሯል። ከጥቃቱ የተረፉት በጥናቱ በመቶዎች የሚቆጠሩ የአማራ ጎሳ ተወላጆች መገደላቸውን፣ አስከሬን አሁንም በመንገዶች ላይ ወድቀው ሊገኙ እንደሚችሉ ለአጃንስ ፍራንስ ፕሬስ ገልጸዋል። የኦሮሚያ ክልል ባለስልጣናት ጥቃቱ በኦሮሞ ነጻነት ጦር መንግስት አሸባሪ ባለው ኦነግ ሸኔ ታጣቂዎች መፈጸሙን ይናገራሉ። የታጣቂው ቡድን ቃል አቀባይ በበኩሉ በመንግስት ደጋፊ ሚሊሻዎች ነው የተፈጸመው በሚል በገለልተኛ አካል እንዲጣራ ጥሪ ማቅረቡ ተዘግበዋል። ባስሌስም በመግለጫው ባለስልጣናት ጥቃቱ በአፋጣኝ መጣራቱን፣ ሰለባዎችና ቤተሰቦቻቸው እውነት፣ ፍትህና ካሳ የማግኘት መብታቸውን እንዲሁም አጥፊዎቹን በተጠያቂነት መያዛቸውን እንዲያረጋግጡ ጥሪ አቅርበዋል። በተጨማሪም ቁጥራቸው በውል ያልታወቀ ሰዎች በጥቃቱ ወቅት መታገታቸውንና ያሉበት እንደማይታወቅም አጽንኦት በመስጠት ባለስልጣናት የታገቱ ነጻነታቸውን እንዲያገኙ አስፈላጊና ሕጋዊ እርምጃዎችን እንዲወስዱም አሳስበዋል። በጉጂ ዞን በጸጥታ ችግር የተነሳ 132 ትምህርት ቤቶች ሙሉ በሙሉ ወድመዋል ተባለም። በጉጂ ዞን 18 ወረዳዎች ከ800 በላይ ትምህርት ቤቶች የሚገኙ ሲሆን አሸባሪው የሸኔ ቡድን ባስከተለው የጸጥታ ችግር የተነሳ በአምስት ወረዳዎች የሚገኙ ትምህርት ቤቶች ወድመዋል ተብሏል። በወረዳው ባለው የጸጥታ ችግር ምክንያት ከ132 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን በስሩ የሚገኙ ከ31823 በላይ ተማሪዎች ከሚማሩበት ስፍራ ተፈናቅለው ወደ ተለያዩ ቦታዎች በመሄድ እንዲማሩ መገደዳቸው ተገልጿል። በትምህርት ቤቶች ውስጥ የሚገኙ መጽሐፍት ተቃጥለዋል፣ ፕላዝማዎችን ከጥቅም ውጭ ሆኗል። በአጠቃላይ የመማሪያ ቁሳቁሶች ከጥቅም ውጭ በማድረግ ትምህርት ቤቶቹን እንደ ካምፕ እንደተጠቀሙበት የዞኑ መንግስት ኮሚኒኬሽን ኃላፊ አቶ ዮሐንስ ወርቁ ለብስራት ራዲዮ ተናግረዋል። ቡድኑ ትምህርት ቤቶችን መልሶ አገልግሎት እንዳይሰጥ በማድረጉም ተማሪዎቹ እንደከዚህ ቀደሙ በትምህርት ቤቱ ለማስተማር ከባድ እንደሆነ ገልጸዋል። በመሆኑም በተያያዘው ዓመት የጸጥታ ችግር ምክንያት በትምህርት ገበታቸው ላይ ያልተገኙ ተማሪዎች በቀጣይ ዓመት ትምህርት እንዲጀምሩ ለማድረግም እንደ ዞኑ የተለያዩ ስራዎች እየተሰሩ ሲሆን ከዚህ በተጨማሪም የሚመለከተው ባለድርሻ አካል በአፋጣኝ መፍትሄ ሊሰጥ ይገባል ሲሉ አቶ ዮሐንስ ጨምረው ተናግረዋል። በአዲስ አበባ 85 ተማሪዎች በጎርፍ ተከበው ለ25 ደቂቃ መቆየታቸው ተነገረም። የእሳትና አደጋ ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች ህጻናቱን ታድገዋል ተብሏል። ዛሬ ከቀኑ 7 ሰዓት በቦሌ ክፍለ ከተማ ወረዳ 9 ልዩ ቦታው ፊጋ እየተባለ በሚጠራው አካባቢ ባለው ኒው ፓራዳይዝ መዋለ ህጻናት ትምህርት ቤት ከዋናው መንገድ ጥሶ የገባው ጎርፍ በክፍል ውስጥ የነበሩ እድሜያቸው ከ4 እስከ 7 የሆኑ 85 ተማሪዎች በጎርፉ መከበባቸው ተሰምቷል። የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት የእሳትና አደጋ ስጋት አመራር ኮሚሽን የአደጋ ጊዜ ሰራተኞችና ከትምህርት ቤቱ ማህበረሰብ ጋር በመተባበር ተማሪዎቹ ምንም አይነት ጉዳት ሳይደርስባቸው ከጎርፍ ከተያዙበት ክፍል ውስጥ ማውጣት ተችሏል ብለዋል። በዚህ ሂደት የኒው ፓራዳይ ትምህርት ቤት መምህራንና አስተዳደር አካላት የአደጋ ጊዜ ሰራተኞች እስኪደርሱ ተማሪዎችን በማረጋጋትና የቻሉትን ሁሉ በማድረጋቸው ኮሚሽን መስሪያ ቤታቸው ምስጋናውን ያቀርባል ሲሉም አክለዋል። በቀጣዩ የክረምት ጊዜ የጎርፍ አደጋ የሚበረታ በመሆኑ ሁሉም ህብረተሰብ ክፍል ከኮሚሽን መስሪያ ቤቱና ከሚመለከታቸው ተቋማት በተከታታይ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግ አሳስበዋል። ውድ የአእምሮ ሚዲያ ተከታታዮች፣ አዳዲስና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።